ጤና ይስጥልን የተወደዳችሁ የሃናን ታዳሚዎች፣ በዕለተ ቅዳሜ የረፋድ መረጃ ይዘንላችሁ መጥተናል። ህወሓት ከአፋር የሸሸ ወታደሮችን ከጀርባ በጥይት እየመታ መሆኑን፣ የትግራይ ህዝብ ህወሓት ጠላት ወደሚለው ኤርትራ በብዙ ቁጥር በመሰደድ ላይ እንደሚገኝ፣ በአፋርና አማራ ህወሓት ቀን እየተደበቀ ሌሊት ከዋሻው እየወጣ እህል በመዝረፍ ላይ መሆኑን መሰማቱን፣ በተያዘ መረጃ ደግሞ በአማራ ክልል ቦታዎች ላይ ጥቃት እየፈጸመ ያለው ሸኔና ፋኖ ለጦርነት ተፋጦ እንደሚገኙ ዛሬ የወጣ መረጃ በዝርዝር እናስደምጣለን። ደብረጽዮን በለመደው ፕሮፓጋንዳ ኢሳያስና አማራ ልሂቃን ላይ እርምጃ እንወስዳለን ሲሉ ባዶ ድንፋታ ማሰማታቸውን አያይዘን እናስደምጣለን። ፑቲን የዩክሬን መከላከያ መፈንቅለ መንግስት እንዲያደርግ እንደጠየቁ፣ የዩክሬን መሪዎች በዋና ከተማ እስከ መጨረሻው ለመዋደቅ መወሰናቸውን፣ ባለቀ ሰዓት እውቁ አሜሪካዊ ጀነራል አሜሪካ በዩክሬን ጦር ልታሰማራ ትችላለች ማለታቸውን፣ እንዲሁም እንግሊዝ ጦሯን ወደ ራሽያ ማስጠጋቷን ከራሽያ ዩክሬን ጦርነት ሰፋ ያለ መረጃ እናደርሳለን። በተጨማሪ ከዩክሬን ጦርነት ጀርባ ያለው ሁለት ፕሮፓጋንዳ ምን እንደሚመስል እናስቃኛለን። Like፣ share እና comment እያደረጋችሁ ቆይታችሁን እስከ መጨረሻው ከኛ ጋር ታደርጉ ዘንድ በአክብሮት እየጋበዝን ወደ መጀመሪያው መረጃ እንለፍ። የትግራይ ህዝብ ወደ ኤርትራ እየገባ ነው። ፋኖና ሸኔ ፊት ለፊት ተፋጧል። የትግራይ ህዝብ በከፍተኛ ሁኔታ ወደ ኤርትራ እየተሰደደ እንደሆነ ተነገረ። የትግራይ እናቶች በህወሓት ምክንያት የተፈጠረውን ከፍተኛ ረሃብ መቋቋም ተስኗቸው ትግራይን ለቀው ወደ ኤርትራ እየተሰደዱ እንደሆነ የደረሰን መረጃ ያመለክታል። ህወሓት የትግራይን ህዝብ ከሁሉም ወገኑ ጋር አጣልቶ መዳረሻ አሳጥቶታል። ህዝቡ ረሃቡ ሲጠናበት ጦርነት የለበትም ብሎ ወደሚያስቡት ኤርትራ በገፍ እየተሰደዱ እንደሆነ ተረጋግጧል። በትግራይ የተፈጠረው እጅግ አደገኛ የሆነ ረሃብ ህዝቡን በከፍተኛ ሁኔታ እየጎዳው ነው ተብሏል። ህወሓት ረሃብን ለማስታገስ ከፈለክ ዝመት፣ ወረርና የሚበላ ፈልገህ አምጣ እያለ አሁንም ህዝቡን ወደ ጦር ሜዳ እያጋዘው ነው። በአፋር የተሰማራው በርካታ ቁጥር ያለው የህወሓት ሰራዊት ዋና ዓላማው የሚበላ ለማግኘት ነበረ። ነገር ግን ሰራዊቱ ከፍተኛ ኪሳራ አስተናግዶ ተመልሷል። ከአፋር ተመቶ ወደ ትግራይ የሸሸውን የህወሓት ሰራዊት የህወሓት አዛዦች ወዴት ትሸሻለህ በማለት ከጀርባው ተኩሶ እያስመቱት እንደሆነም ለአፋር ኃይሎች እጃቸውን የሰጡ ተዋጊዎች ተናግሯል። በዚህ ምክንያትም ከአፋር ወጥቶ ወደ ትግራይ ገብቶ የነበረው የህወሓት ሰራዊት ተመልሶ በአፋር ጥቃት እየከፈተ ይገኛል። ትላንት ከሰዓት ጀምሮም እንደገና ወደ አፋር ተመልሶ ኤረብቲና መጋሌ የተባለው የአፋር ከተሞችን በከባድ መሳሪያ እየደበደቡ ይገኛሉ። ህወሓት ሰራዊቱን የሚበላ ምግብ እንዲፈልግ ወይም እንዲዘርፍ ከማዘዝ በተጨማሪ በአፋሮች የደረሰባቸውን ኪሳራ በበቀል መልክ እንዲመልሱም ትዕዛዝ እንደተሰጣቸው ታውቋል። ህወሓት እየደረሰበት ካለው ከፍተኛ ረሃብ የተነሳ የሚበላ ፍለጋ በራያ ቆቦ በኩልም ጥቃት ከፍቶ ለመግባት ሞክሮ ነበረ። ነገር ግን ፋኖና ካለፈው የተማረው የወሎ ህዝብ በከፍተኛ ሁኔታ ተደራጅቶ ስንዝር አላራምድ ብሎታል። ምግብ ለማግኘት በምዕራባና በሌሎች አካባቢዎች ቆርጦ ቢገባም በሰዓታት ውስጥ በፋኖ እርምጃ ተወስዶበታል። ህወሓት የአማራ በከፍተኛ ሁኔታ መደራጀት የራሱ ምታት ሆኖበታል። ራያ ቆቦ ለህወሓት ህልም ሆኖ ቀርቷል። በተመሳሳይ ህወሓት በሰቆጣ በርገሌ ተመቷል። በአድርቃይ ግንባርም በነ አጋየና አርበኛ ሰለሞን የሚመራው ፋኖ ታላቅ ጀብድ እየሰራ ነው። ረሃቡ ለማስታገስ የተለያዩ ዘዴዎችን ተጠቅሞ ወደ ውስጥ ዘልቆ ለመግባት ሙከራ ያደረገው የህወሓት ኃይል ለወሬ ነጋሪ ሳይተርፍ ተመቷል። በሌላ በኩል በደጀን አካባቢ ኦነግ ሸኔ በገበሬዎች ላይ የሚፈጽመውን ግድያ ለመከላከል የጎጃም ፋኖዎች ተደራጅተው መግባታቸው ተነግሯል። ይሁን እንጂ ኦነግ ሸኔ ፊት ለፊት ከፋኖ ጋር ለመግጠም ባለመድፈሩ ፋኖ ሲገባ ሸኔ በአካባቢው እንደማይገኝ ታውቋል። የኦነግ ሸኔ ታጣቂዎች ነጻነት ወይም የሌላ ጥያቄ ሳይሆን ዝርፊያና በቀል ዓላማቸው በመሆኑ ፊት ለፊት መግጠም አልቻሉም። ቀን ቀን መሳሪያቸውን ደብቀው እርሻ አሊያም በህዝቡ ተመሳስሎ በማዋል ማታ ላይ ለዝርፊያ እንደሚወጡ ተነግሯል። ሸኔ አድፍጦ የሚገድልና የሚያጠቃ እንጂ የታጠቀውን መሳሪያ ይዞ ፊት ለፊት ጠላት ከሚል ኃይል ጋር መፋለም አለመቻሉን ለፋኖች አስቸግሯል ተብሏል። በተለይም በደጀን አካባቢ ጥቃት የሚፈጽሙት በአካባቢው የሚኖሩት እንጂ ከሌላ አካባቢ የመጡ አለመሆናቸው ተነግሯል። አብዛኞቹ የኦነግ ሸኔ ታጣቂዎች በግላቸው ችግራቸውን ለመቅረፍ ወይም ረሃባቸውን ለማስታገስ የሰው ንብረት ለመዝረፍ የሚወጡ እንጂ ምንም አይነት ዓላማ ያለው ውጊያ የሚያደርጉ አይደሉም። ይህንን ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ ፓርላማ ላይ መናገራቸው ይታወቃል። እንደደረሰን መረጃ ከሆነ የጎጃም ፋኖ ሸኔዎቹ የሚያደርሱትን ጥቃት ለመከላከል ግንባር ገብቷል። ወደ ተከታይ መረጃ ስንሻገር ፑቲን የዩክሬን መከላከያ መፈንቅለ መንግስት እንዲያደርግ ጠየቁም። የዩክሬን መሪዎች በዋና ከተማው እስከ መጨረሻው ለመዋደቅ ወሰኑ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ጦር የሀገሪቱ መሪዎች ላይ መፈንቅለ መንግስት አድርጎ ለሰላም ስምምነት እንዲደራደር ጠይቋል። ፑቲን ጦራቸው ዋና ከተማውን መክበቡንና መግባቱን ተከትሎ የዩክሬን ወታደር መፈንቅለ መንግስት ያድርግና እንደራደር ማለታቸው አነጋግሯል።
በቀጥታ ስርጭት የተላለፈውን የፑቲንን ንግግር የሰሙ ምዕራባውያን የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪን ከስልጣን ለማንሳት ፍላጎት እንዳላቸው የሚያሳይ ሌላ ምልክት ነው በማለት ወቀሳቸውን ሰንዝረዋል። ይህ በእንዲህ እንዳለ ሌሊቱን የዩክሬን ፕሬዝዳንትና የመንግስታቸው ኃላፊዎች በዋና ከተማው ኪየቭ ሆኖ ባስተላለፉት የቪዲዮ መልእክት እስከ መጨረሻው እንዋደቃለን ሲሉ ተደምጧል። ኪየቭና ዩክሬንን ለመከላከል ከዋና ከተማ ሳይወጡ ለመዋጋት መወሰናቸውን ተናግሯል። ጠቅላይ ሚኒስትሩ ይሄው ፕሬዝዳንቱ እዚህ ነው፣ መከላከያችን እዚህ ነው፣ ህዝባችን እዚህ ነው ያሉት ፕሬዝዳንቱም እዚሁ ሆነን የዩክሬንን እንዋደቃለን ብለዋል። ዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ስለ አሜሪካ መሩ የምዕራባውያን ጎራ ሲናገሩም ብቻችንን አጋፍጦናል፣ አገራችንን ለመጠበቅ በብቸኝነት እየተዋጋን ያለነው እኛው ብቻ ነን ሲሉ መውቀሳቸው ይታወሳል። የዩክሬን ፕሬዝዳንት ትላንትና ለ27 የአውሮፓ ሀገራት መሪዎች ሀገራቸው በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ስር እንድትታቀፍ ጥያቄ ቢያቀርቡም ማንም ምላሽ እንዳልሰጣቸው ሁሉም ፈርቷል ሲሉ አሜሪካን ጨምሮ ከዚህ ቀደም አይዟችሁ በማለት ዩክሬን ከሩሲያ ጋር ውጥረትና ጦርነት ውስጥ እንድትገባ ሲገፋፉ የነበሩ ሁሉ ፊታቸውን ማዞራቸውን በምሬት ገልጿል። ዓለም አቀፉ ማህበረሰብ የሚባለው አካል ዩክሬን እንደተዋት የገለጹት ፕሬዝዳንቱም እንደሚደግፉ ነበር ቃል ሲገቡልን የነበሩት፣ ሆኖም ሞትን እንድንጋፈጥ ብቻችንን ትተውናል ሲሉ በክህደቱ የተሰማቸውን ሀዘን ገልጾ ነበር። ዩክሬን ብቻዋን ራሽያን መጋፈጥ እንደማትችል አሁን ግልጽ ሆኗል። ይሄ የገባቸው ፕሬዝዳንቱ ዜሌንስኪ ታዲያ ዩክሬን ከሩሲያ ጋር ለመደራደር ዝግጁ ናት ያሉ ሲሆን መነሻቸው ግን ፍርሃት አይደለም፣ እኛም አንፈራም፣ እስከ ሞት እንታገላለን ሲሉ አሁንም በዋና ከተማዋ መሽጎ ለመቆየት ወስነዋል። ፕሬዝዳንቱ የሩሲያ ኮማንዶዎች ይዟቸው እንደሚችሉ የጎደሏቸውም ጭምር እንደተላኩ ትላንት ተናግሮ ነበረ። የሩሲያ ጦር ትላንት ብቻ የተለያዩ 74 የዩክሬን ጦር ወታደራዊ ስፍራዎችን ማውደሙ ሲገልጽ ዛሬ ዋና ከተማዋን ኪየቭን እንደተቆጣጠረ መረጃዎች እየወጡ ይገኛሉ። ይህንንም ተከትሎ የዩክሬን መከላከያ ኃይል ማንኛውም ዜጋ እንዲዋጋ በትዊተር ገጹ ጥሪ አቅርቧል። ራሽያ 48 ሰዓት ባልሞላ ጊዜ ዋና ከተማዋ መድረስ ብትችልም ራሽያዎች እንዳሰቡት ፈጣን አይደለም። በከተማውም ራሽያ ያልጠበቀችው ኪስ የሆነ መከላከል ከዩክሬን ገጥሟታል ተብሏል። በተያያዘ መረጃ እውቁ አሜሪካዊ ጀነራል አሜሪካ በዩክሬን ጦር ልታሰማራ ትችላለች አሉ። እንግሊዝ ጦሯን ወደ ራሽያ አስጠግታለች። አሜሪካን ያመነ ጉም የዘገነ የሆነባት ዩክሬን የራሽያን መቀጣጫ ሆናለች። ያበራሽን ጠባሳ ያየ እንደሚባለው የዩክሬንን ጠባሳ ያየ ኔቶን መቀላቀል ከዚህ በኋላ ባይጠቅምም ሁለት የማሰብ እንደሚጠይቅ ራሽያ በቂ መልእክት አስተላልፋለች። የሩሲያ ውጭ ጉዳይ ሚኒስትር ስዊድንና ፊንላንድ ኔቶን ለመቀላቀል ከሞከሩ ጎጂ የሆኑ ውጤቶች እንደሚኖሩ ዩክሬንን ጠቀስ አድርጎ አስጠንቅቋል። አሁን በዩክሬንና ሩሲያ መካከል ያለው ጦርነት ተባብሶ በቀጠለበት ሁኔታ ሩሲያ ፊንላንድና ስዊድንን ማስፈራራቷ ሌላ ዓለም አቀፋዊ ስጋት ፈጥሯል። የሀያላን ሀገራቱ ግብግብ በተለይ እንደኛ ባሉ ታዳጊ ሀገራት ላይ ይዞት የሚመጣው መዘዝ እንዲሁ በቀላሉ የሚታይ አይደለም። አሜሪካ ታዲያ ዩክሬን ካርታ ጨራሽ ባለፉት ዓመታት ይህንን ያህል ጦር መሳሪያና ገንዘብ ሰጥተናል ብላ ጭጭ ካለች በኋላ አሁን ዋና ከተማ በራሽያ እጅ ከወደቀች በኋላ ጦሬን አስገባለሁ ተራ የዘገየ ድንፈታ እያሰማች ነው። ሩሲያ በዩክሬን የከፈተችውን ጦርነት ካላቆመች ኔቶ በሩሲያ ላይ እርምጃ መውሰድ እንደሚጀምር አሜሪካዊ ባለ አራት ኮከብ ጀነራልና የቃል ኪዳን ጥምር ጦር አዛዥ ቶር ዋልተርስ ማምሻውን አስታውቋል። አያይዞም ከ30 ሀገራት የተውጣጡ ይሄ የኔቶ ጥምር ጦር በሩሲያ ላይ በመሬት፣ በባህርና በአየር እርምጃ ለመውሰድ በተጠንቀቅ እንደሚገኝ ገልጸው ይህ ውሳኔ ኔቶ ከተቋቋመ ጀምሮ በህብረቱ ኃይሎች የሚደረግ የመጀመሪያ ወታደራዊ እርምጃ በመሆኑ ታሪካዊ ይሆናል ብለዋል። በተያያዘ ዜና የዩናይትድ ኪንግደም ታንክ convoy ወደ ሩሲያ ድንበር ወደምትገኘው የኔቶ ሀገር ያቀና ሲሆን የእንግሊዝ ጦር convoy ወደ ባልቲክ ሀገር ኤስቶኒያ መግባቱ ተነግሯል። ዩክሬን ግን የተበላች ቁማር ሆናለች። ከዩክሬን ጦርነት ጀርባ ያለው ሁለት ፕሮፓጋንዳ፣ ምዕራቡ መናገር የማይፈልገው እውነትም። ከወራት በፊት ጀምሮ ሩሲያ ዩክሬንን ለማጥቃት እየተዘጋጀች እንደሆነ በርካታ ሀገራት ሲገልጹ ሩሲያ ፍጹም ውሸት ነው፣ የሩሲያን ስም ለማጠልሸት የሚደረግ ሴራ ነው ብላ ስታጣጥል ነበረ። ኋላ ላይ ግን በድንበር አካባቢ እያሰፈረችው የነበረውን ጦር ከምዕራባውያን ሀገራት የቅኝት ሳተላይቶች መሸሸግ ሳትችል ስትቀር ድንበር ጠባቂዎች ናቸው፣ በምንም አይነት መልኩ ዩክሬንን ሆነ ሌሎች ሀገራትን ለማጥቃት አይደለም ብላ መልስ ሰጠች። ውጤቱ መጨረሻ ላይ ነው። በትክክልም ዩክሬንን ለማጥቃት ነበረም። በሌላ በኩል ምዕራባውያን ሀገራትና ሚዲያዎቻቸው አልፎ አልፎ ካልሆነ በስተቀር ሩሲያ ወደዚህ ጦርነት የገባችበትን ትክክለኛ ምክንያት ሲገልጹ አይታዩም። ምንም እንኳን ጦርነት ውስጥ ያስገባል ወይስ አያስገባም የሚለው አወዛጋቢ ቢሆንም ሩሲያ ለዚህ እርምጃ እንደ ዋና ምክንያትነት ያቀረበችው የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ የሩሲያ ጎረቤቶችን አባል በማድረግ ሀገሪቱን የመክበብ ስራ እየሰራ መሆኑ ነው። በመጨረሻም ከሩሲያ ላስጥሏት ዩክሬን የጦርነት ማግዷታል የሚሉ ብዙዎች ናቸው።
የመረጃ ጦርነት ከባድ ነው። በእኛ ሀገር እንኳን በሰሜን ጦርነት ወቅት ስንት ውሸቶችን አየን ሰማን። እርግጠኛ መሆን የሚቻለው ግን እውነትን የያዘ በመጨረሻ አያፍርም። እውነትም እውነት ነጻ አይወጣልም። ደብረ ጽዮን ኢሳያስ ላይ እርምጃ እንወስዳለን አሉ። ታጋይ ዶክተር ደብረጽዮን ገብረ ሚካኤል ኢሳያስና አምሃራ ሊቃን ላይ ያጠነጠነ ንግግር አውጥቷል። ህወሓት ምንም እንዳልሰራ ንጹሕ ቅዱስ እንደሆነ ሁሉ ለችግሮች ሁሉ መነሻ ኢሳያስና አማራ ልሂቃን ሲሉ ተደምጧል። በዚህ ንግግራቸው ታዲያ አብይን ሲናገሩ አልታዩም። ህወሓት ቂምም ቅናቱም አሁን ከአማራ ላይ አልወረደም። ጦርነቱ የገዶ አፋር ወሎ ገብቶ ድጋሚ አፋር ተመልሶ ምንም ሳይፈይድ ቀርቷል። ታዲያ በተግባር ምንም ማድረግ ያልቻለው ህወሓት ጣት መቀሰር ብቻ ሆኗል ስራዋ። ምን አሉም? እንዲህ የአማራ ልሂቃን ከወራሪው አምባገነን ኢሳያስ ጋር በመወገን ያሳዩት ተግባር የባንዳነት ሚናቸውን ያረጋገጠ ነው አሉ። ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ቴሌቪዥን ጋር በነበራቸው ቆይታ የሀገሪቱን ነጻነት ለአምባገነኑ አሳልፈው የሰጡ የፖለቲካ ኃይሎች ዋነኛ ተጠያቂዎች ናቸው ብሏል። የትግራይ ህዝብ ትግራይን ሙሉ በሙሉ ነጻ እስክትወጣ ድረስ ከወራሪው የአምባገነን ኢሳያስ ሆኖ የባንዳነት ሚና እየፈጸመ ካለው ተስፋፊ የአማራ ኃይል የሚያደርገው ትግል አጠናክሮ ይቀጥላል ብሏል። የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል እንደገለጹት ተስፋፊ የአማራ ልሂቅ ከአምባገነን ኢሳያስ መንግስት ጋር ሆኖ በትግራይ እየፈጸመ ካለው ወረራ ባልተናነሰ የአምባገነኑ ኢሳያስ በተለያዩ የሀገሪቱ አካባቢዎች እንደፈለገ ፈላጭ ቆራጭ ሲሆን አብዛኞቹ የፖለቲካ ኃይሎች ዝም ብሏል። ከፊሎቹም ከአምባገነኑ ጋር ተባባሪ ሆኗል። የሀገሪቱ ነጻነትን አሳልፎ የሰጡ የፖለቲካ ኃይሎች ዋነኛ ተጠያቂ ናቸው ብሏል። በዚህ ረገድ ተስፋፊ የአማራ ልሂቅ በልዩ ሁኔታ ባንዳነቱን ሊያስመሰክርበት ጊዜ ላይ ነን ያለ ነው ያሉት ፕሬዝዳንቱም ድርጊቱ የሺህ ዓመታት ነጻነቱን ያስጠበቀች ሀገር የሚለውን አባባል ያፈረሰ ተግባር መሆኑን ገልጿል። በአሁኑ ሰዓት ሁለቱም ተቃርኖ ያላቸው አካላት ህገ መንግስትንና የፌዴራል ስርዓቱን በማፍረስ እንቅፋት ይሆነናል ያሉትን የትግራይ ህዝብ ላይ ዘር የማጥፋት ወንጀል ከመፈጸም አልፈው በህገ ወጥ መንገድ የሀገሪቱ መሰረታዊ ጉዳዮች ለአምባገነን ኢሳያስ አሳልፎ በመስጠት አምባገነኑ በሀገሪቱ ወሳኝ ጉዳዮች ላይ ፈላጭ ቆራጭ እስከ መሆን መድረሱን ገልጿል። ቁልፍ ተቋማት በአምባገነኑ ስር መውደቃቸው ወሰን የቀይ ባህርን የሚያል አቋም የሚያራምደው ተስፋፊ አማራ ኃይል ህገ መንግስትና የፌዴራል ስርዓትን በማፍረስ አህዳዊ ስርዓትን ለመመለስ ኢትዮጵያን ለማዳከምና ለማፈራረስ እየሰራ ካለው አምባገነን ኢሳያስ ጋር በጥምረት እየሰሩ ነው ብሏል ዶክተር ደብረጽዮን ገብረ ሚካኤል።